አንቺ ከአንድ ማህፀን እንዳልተገኘን አውቃለሁኝ። ግን ለምን እንደሆነ አላውቅም፣ ለአንቺና ለሰላም ያለኝ ስሜት አንድ አይነት ነው። በቃ እህቴ ሆነሽ ነው የምትታየኝ። በአንቺ ሰበብ ብዙ ድክመቶች ወደ ጥንካሬ ተቀይረዋል።
ምናሴ።
ታውቂያለሽ፣ አንዳንዴ እኛ ቤት ሆነሽ ማታቸው ብለሽን ስትሄጂ የቤተሰባችን አባል እንደጎደለ ነው የሚሰማኝ። እውነቱን ስነግርሽ አባታችን ቸው ብሎን ሲሄድ ራሱ ይሄን ያህል ባዶነት ተሰምቶኝ
አሁን ስህተቴን እንዳርም ነው የነገሩኝ።
በፍጹም ሀና፣ አንቺ ምን አይነት ልጅ እንደሆንሽ እያወቅኩ እንደዛ ልናገርሽ አይገባም ነበር። ደግሞ እንደዛ ባልናገርሽ ኖሮ እንደዚህ ሀዘን ላይ አትወድቂም ነበር።
እትዬ።
ግን እባክሽ ልጄ ባጠባሁሽ ጡት ይዤሻለሁ፣ ይቅርታ አድርጊልኝ። አውቃለሁ በድዬሻለሁ የኔ ልጅ። ሰላምዬ እባክሽ ልጄ ይቅርታ አድርጊልኝ።
እሺ በቃ ተነሽና እንነጋገር።
ግን በቃ ትምህርት በመጀመርሽ ደስ እንዳለኝ ልነግርሽ ብዬ ነው።
ደስ ስላለ ግን ደስ ብሎኛል።
ሻይ ትፈልጊያለሽ?
አንተ ከሆንክ የምታፈላው በጣም ደስ ይለኛል። በቃ ይዘልኝ ነው።
ለራሴ መጠጣት ስለፈለግኩ ላፈላ ነው። በቃ ይዤ ልምጣ።
ቆይ ይሄ ልጅ ምንድን ነው?
አባዬ ቆይ ምን ሰራሁኝና ነው እንደዚህ የምትለኝ?
ይሄ ያጠብሽው ዕቃ ቀላል ሆኖ ነው?
አባዬ አንተ እኮ ለእኔ ዝም ብለህ ስለምትጨነቅ ነው እንጂ እኔ እኮ መቼም አልደክምም።
ወይ ጉድ! አንቺ ሰው አይደለሽም እንዴ ልጄ? እንዴት ነው የማይደክምሽ?
አባ አታስብ፣ እኔ መቼም አልደክምም።
ይሁን እስቲ። ለነገሩ እኔ ስሆን ከቃል ውጭ ምን አደርግልሻለሁ?
አባ። አይደል? ለነገሩ ትክክል ነሽ። ክፋትን ብቻ መርጠው የሚያዩ አይኖች ባያዩኝ አይገርመኝም።
ደሞ እሱ ምን ማለት ነው?
ገብቶሻል ባክሽ።
እሺ የኔ አይን ክፉ እየመረጠ የሚያይ ከሆነ ሰላም ክፉ ናት ማለት ነው?
ኧረ እባክሽ አሁን በአንቺ ቤት እያቀሳሰርሽ መሆኑ ነው።
ዝም አትያትም ሰላምዬ።
ለማንኛውም እንኳን ደስ ያለሽ። እኛ እንዳንቺ ክፉ አይደለንም።
ለምኑ?
መቼም ገንዘብ ነበር ስትፈልጊ የነበረው። ስለዚህ ገንዘብ በማግኘትሽ ነው።
ሰላምዬ እንደሱ አይባልም እሺ። እህትሽ ስለሆነች እንጂ ገንዘብ ፈልጋ አይደለም እናንተ ቤት የመጣችሁ።
ውይ ለካ እህቴ ናት። ይቅርታ በጣም ረስቼው እኮ ነው።
ሆን ብላችሁ ልታበሽቁኝ ነው እንዴ የመጣችሁት?
ሁሉም ሰው አስተሳሰቡ ልክ እንዳንቺ ነው የሚመስልሻ። ለማንኛውም በጣም ቆንጆ ሱቅ ነው የተከፈተልሽ።
ሰላም ሰላም፣ እንዴት ናችሁ? ውድ የኖላዊ ድራማ ቤተሰቦች ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንዴት ከረማችሁልኝ የኔ ተወዳጆች? ሐረግ ድራማ እንግዲህ ያንቾ እውነቷ ቀስ በቀስ እየወጣላት ይገኛል ማለት ነው። በባለፈው እንግዲህ እርግብ አቮካዶ እየበላች ወይዘሮ ሜላትን በጣም አስደንግጣትና በውስጧ ላይ ጥርጣሬ እንዲያድር አድርጋት ነበረ። ከአንዴም ሁለቴ ስትበላ በደስታ በደንብ አይታት እሷም ደንግጣ ውስጧ በጣም ተጠራጥሮ በጣምም ሀና ልጄ ናት ብላ ሀናን ማሰብ ጀመረች ማለት ነው። እና እንግዲህ እርግብ ደግሞ ነገሩ ሁሉ አልገባትም ነበረ። እና እንግዲህ ለወይዘሮ ባዩሽ ትደውልላትና ዛሬ በጣም ብዙ አቮካዶ ስትግተን ነው አለቻት። እና ሀንቾ ደግሞ እንዳልጠጣች ስትነግራት ወይዘሮ ባዩሽም እንግዲህ ይህንን ስትሰማ ሮጣ ወደ ቤት ትመጣና መድኃኒት ትሰጣታለች ማለት ነው። ለእሷን እንዲያማት የሚያደርግ ማለት ነው። ከዛ ትታመማለች ሚስጥሩን ስላወቀች ማለት ነው። እና እንግዲህ ለሊት ትታመምና ወይዘሮ ሜላትን ሀሳቧን ታስቀይራታለች ማለት ነው። ወይዘሮ ሜላትም እንግዲህ ባየችው ነገር ትደነግጥና ልጇ እንደሆነች እርግጠኛ ስለሆነች እንደምታዩት ምን የመሰለ የመጋረጃ ቤት መጋረጃ የሚሸጥበት ሱቅ ከፈተችላት ማለት ነው። እንግዲህ አስቦ በእሷ ስም አድርጋ ነው፣ እርግጠኛ ነኝ ቤቱን መቼም ገዝተው አይሆንም።
የንግድ ፈቃዶች የሆነ የሆነ ጊዜ expired ማድረጉ አይቀርም። ግን ቤቱን ገዝታላት ከሆነ ግን አለቀላትና 100% ነበር ያመነቻት። ወዲያው ነበር ያመነቻት። ይቅርታም ነበር የጠየቀችው ውስጧን ማለት ነው። የገዛ ልጄን ተጠራጠርኩ ብላ እና እንግዲህ ከዛ በኋላም ያንን የምትፈልገውን ነገር ገዝታ ሰጠቻት። እና እንግዲህ በዚህም የተነሳ ወይዘሮ ሜላት ከእውነት አመነቻት ማለት ነው። ሀንቾ ደግሞ ከሰላም ጋር ኮሌጅ ትምህርት ጀመረች ማለት ነው። እና ወይዘሮ ሜላት እንግዲህ ሀንቾን እግሯ ስር ተደፍታ ይቅርታ ጠይቃታለች። ይቅርታ የጠየቀችበት ምክንያት ደግሞ ሆስፒታል ውስጥ ያ የተሳሳተው መረጃ በነገራችን ላይ ሆን ተብሎ ነው እንዲሳሳት የተደረገው እንጂ የሆነ ነገርማ አለ። እርግጠኛ ነኝ እርግብ ደውላ ለወይዘሮ ሜላት ነግራት ወረቀቱ እንደተሳሳተ አስመስለው ስለሰጧት ነው እንጂ በፍጹም ተሳስቶ ሳይሆን ሆን ተብሎ ነው የተሰራው ሲሰራ መጀመሪያ ማለት ነው። እና ሀናም በወይዘሮ ሜላት ፊት ውሸታም ለማስመሰል ማለት ነው ዴኒንንም ባንዴ ቀይረው ያንንም ባንዴ ቀይረው አስቡት እስኪ ሁለት ጥፋት በአንድ ጊዜ ነው ያደረጉትና እና ዶክተሩ ጥፋት እንደሌለበትና ወረቀቱ ወይም ደግሞ receipt ኡ ተቀያይሮ እንደነበረ አማይተዋል ማለት ነው። በዚህም የተነሳ ወይዘሮ ሜላት ሀኒቾን እግሯ ስር ተደፍታ ይቅርታ አድርግልኝ አለቻት። እና ደግሞ እንግዲህ ትምህርት መጀመሯንም ስትሰማ በጣም ደስ ብሏት ልጅነቴን ታስታውሽኛለች ትላታለች ሁልጊዜ። ሀኒቾን ስታያት ልጅነቷ ነው ትዝ የሚላት። በጣም ይገርማል። ሴትዋ ግን ምን ነክቷት ነው? እንዴት ሰው እንዴት የገዛ ልጁ ይጠፋበታል እንዴ? አረ እሷ የተለየ ነው። ልጆቿ እንኳን ለይተዋትና ሁሉም ቤት ውስጥ ያለው ሰው ሁሉ ሀንቾ የዛ ቤት ልጅ እንደሆነች ውስጣቸው ነግሯትና ተቀብለዋት እናትየዋ እንዴት እንደታወረባት አላውቅም። ግን ስታያት የሚያስታውሳት ነገር አለ። በጣም ይገርማል። ስታያት የልጅነቷን ያስታውሳታል። ጥንካሬዋ፣ መልኳ፣ ሁለ ነገሯ የልጅነቷን ያስታውሳታል። አስቡ እንግዲህ ከዚህ በላይ በእርግጥ እሷን 100% እንድታምንና እርግጠኛ እንድትሆን ያደረጋት ምርመራው ነው፣ የዲኤንኤን ምርመራው ነው። እንግዲህ ተመልከቱና እንግዲህ ሀኒቾ ምርመራ እንደተደረገና ዶክተሩ ምርመራ እንዳደረገ ከነገረችው ለአባቷ ያንን ዶክተር ሄዶ አንጠልጥሎ ነው የሚገለው። እርግጠኛ ነኝ። ግን እስካሁን ይህን ነገር አልተናገረችም። ግን ደስ የሚለው ነገር ሀኒቾ ትምህርት እየተማረች ነው ከእህቷ ጋራ። እዛ ቤት ቤተሰብነቷ ቀጥሏል ማለት ነው። ያው የቤት ሰራተኝነትን ስራዋን ትታ ሌሎች ስራዎችን ግን ቀጥላለች። እነሱ ቤት መገናኘት፣ ልጃቸውን ማከም፣ እንደዚሁም መማርና የዛ ቤት ቤተሰብ መሆን ጀምራለች ማለት ነው። ይህ ደግሞ ቀስ በቀስ እናትየዋ ባየቻት ቁጥር ወደ ውስጧ እያየች ልጇ መሆኗ በራሷ ጊዜ ይገለጥላታል ብዬ አስባለሁ። እርግብ ሌላ ተንኮል አስባለች። በጣም ብዙ ነገሮችን ማድረግ ትፈልጋለች። ቤት ውስጥ ሰላም እንዳይኖር ለምን ቤቱ የተረጋጋና ሰላም ከሆነ እሷን ልብ ብለው ሊያዩት ይችላሉ። ስለዚህ በግርግር ውስጥ ነው እሷ ሰርቃና ዘርፋ መሄድ የምትፈልገው። ቤቱ ሰላም እንዳይሆንና እናትየዋም ጨርቋን ጥላ እንድታብድ አደርጋታለሁ ስትል ሰምታችኋታልና ይህ በጣም ያሳፍራል ማለት ነው። በደብጡ ቤት ውስጥ የሚነሳው እሳት ለእሷ አመች ነው። የምትፈልገው ነገር ይዛ እንድትሄድ ይጠቅማታል ማለት ነው። እና ግን ያም አለ ይሄም አለ ግን ዙሪያውን ፈተና እየበዛባት ነው። የሚያገኟት ሰዎች፣ የሚተዋወቋት ሰዎች እያደረገች ያለችው ነገር ስለማያውቁ ይህ ነገር ለእሷ በጣም ከባድ ነው የሚሆነው ማለት ነው። እና እንግዲህ ለጊዜውም ቢሆን ፍላጎቷ እየተሳካላት ነው፣ የገንዘብ ፍላጎቷ ማለት ነው። መጀመሪያ ፍላጎቷ እዛ ቤት ገንዘብ ይዞ መውጣትና መውጣት ብቻ ነው እንጂ እዛ ቤት የመኖር ፍላጎቱም የላትም። ይህ ነገር እስከ መቼ እንደሚቀጥልና እንደሚሳካላት ግን ድራማው እንዲራዘም ተፈልጎ ነው እንጂ እውነት ለመናገር ከሆነ ብዙ ነገሮች የዛ ቤት ልጅ አለመሆኗ ለሜላት ራሱ ተገልጦ የሚታይ ነገር ነውና እና የኔ ቤተሰቦች እንግዲህ እሷም እንግዲህ ገንዘቧን አውጥታ እንደዚህ አይነት ቤት ተከራይታላታለች ማለት ነው። ደስ የሚለው ግን ሀንቾ ትማራለች። ይችኛዋ ለጊዜው ነው ገንዘብ ብታገኝም ትምህርትን የመሰለ ነገር የለም።
በይ ውዳት በይ።
እሱ ይክተፍ እዚህ ጋር ማርያምን ያምራል ነው እንሞክረው።
ምን ልትሆኚ?
Just ማውራት አይደለም።
እንዴት አደርሽ ሰላም?
አለሁ ምናሴ፣ እንዴት ነህ? ምንድን ነው እስካሁን ሰዓት ድረስ የምቆየው?
ማታ እኮ አምሽቼ ስለተኛሁኝ ነው።
ምን እያደረግክ?
እንደጠረጠርሽው አይደለም፣ እያነበብኩኝ ነበር።
በል እሺ ተቀመጥና ብላ።
Cut.
እኔ ካሜራ አስቀምጠህ እንደምጠራኝ ባቅ ድሮ ዘንጬ ነበር የምመጣው። እንዴ ለምን ያልተናገርከው?
እንዴት ብዬ
እንዴት ነህ ካሜራማን? ለምንድን ነው እየቀረጻችሁ ያላችሁ? በእውነት ለዩቲዩብ ነው አትለኝም? አሁን ደህና
አንቺ እንደዚህ ያደግሽ ሚጣ ብዬ እንዳላሳደግሽ።
እንዴ አሁን ትልቅ ሰው አንተ ራሱ ሌላ፣ ኧረ በስመ አብ ጺም ምናምን ኪስ ነው ሁሉ።
ጺም አበቀልኩ። ከዚህ ነው የወሰድኩት በነገርሽ ላይ።
አዎ በጣም ነው የሚገርመው። ግን እሱ ራሱ ገብቷል።
ቤተሰቦቼን ሰላም በይልኝ እስኪ።
ሰላም ሰላም፣ የኪዶ ቤተሰቦች እንዴት ናችሁ? እኔ አልጠበኩም። ዛሬ ትልቅ surprise ነውና ካሜራማን እንዴት ነህ? አድጌያለሁ። ሚጢ ሚጢ። አይ በጣም ገርሞኛል የምር። እንዴት ነህ?
ደህና ነሽ ወይ?
አለሁ እግዚአብሔር ይመስገን። የምር በጣም ተለውጠሃል፣ አድገሃል ምናምን ትልቅ ሰው።
እናቴ ትልቅ ሰው።
ምንድነው እንደዚህ አርጅቶ የጠበቀኝ እንዴ?
እሷ ራሱ አላረጀችም። አላረጀሽ?
እኔ አርጅቻለሁ? ማን ያረጀው?
ምን ፀጉርሽ ቀይ ስለተቀባ ነው? ይሄን ነጭ አብቅለሻል እኮ።
አይ በእውነት ተለውጠብኛል። አደክ በጣም ትልቅ ሰው።
አላውቅም።
በእውነት ስላገኘው ደስ ብሎኛል።
በቁመት ብቻ ነው የበለጥኳት አይተሃል?
ቤተሰብ ከስንት ዓመት በኋላ ነው? 5፣ 6?
5 ዓመት።
5 ዓመት፣ ከ5 ዓመት በኋላ ዛሬ ገና ተገን ምን
በስልክ እንኳን አታወሪኝ፣ የት ገባ የት ወጣ አላልሽም።
ያው እንግዲህ ስራ አይደል busy ሆኜ ነው ትንሽ።
ማርያምን በጣም
Class ላይ last ላይ ስራ class ላይ ነበርኩ ምናምን ስራ። አሁን ደግሞ
አዎ፣ እሱማ አሁንም ስራ ላይ።